አታልቅስ my brother፣ አልቅሰህ ልትወጣ ነው።
Brother፣ አንተ የወንጌል አንተ የወንጌል
ገና ከመጀመር በፊት እንዳታለቅስብኝ፣ እንዳታለቅስብኝ፣ አንዴ አንዴ እንዳታለቅስብኝ my brother፣ እረዳሃለሁ። ዝም ብለህ ገብቼ ነበር ለማለት ከሆነ አንዴ አንዴ ተረጋጋጭ።
ኧረ ወንድም አንተ የወንጌል
እኔ እኮ ገብታችሁ ዲያቆን ነኝ ወይስ አይደለሁም ብዬ ነው የጠየቅኩ። Personal ኡ ትደርስበታለህ። አይዞ፣ ነኝ ወይስ አይደለሁም?
ኧረ አንዴ ተረጋጋ። ኧረ አንዴ ተረጋጋ። ቆይ brother፣
ኧረ አንዴ ተረጋጋ። ኧረ አንዴ ተረጋጋ።
አንተ አዳምጠኝ።
መልስ አይሆንም።
Mute አድርግና አዳምጠኝ። Mute አድርግና አዳምጠኝ።
ምንድነው ማዳምጥህ? ለጠየቅኩ ጥያቄ መልስ ስጠኝ። ነኝ ወይስ አይደለሁም እኮ ነው።
ኧረ አንደኛ አንተ የሆነ ተራ ተበሻሻቂ ነው የምትመስለው።
ስለ እኔ ተወኝ፣ እኔን እባክህ እኔን ተወኝ።
የሃይማኖት ሰው ነህ።
አንተ አትበለኝ። ነኝ ወይስ አይደለሁም? አንተ ስለ እኔ ባህሪ መግለጽን ትተህ የተጠየቀው
ይመቻችሁ። አስሬ mute እያደረጋችሁ እንደዚህ የምትደናበሩ ከሆነ ለምን ታወራላችሁ? በእስልምና ላይ ለምን ትሰራላችሁ? ጨርሻለሁ። Thank you።
እኮ ናና እንደዚህ ብለህ ልትወጣ እንደሆነ እኮ ማንም አይጠፋም።
በቃ አስሬ mute በቃ mute አታድርገኝ።
አሁን ትምህርት ላይ ቆይ ቆይ ትምህርት ላይ ዲያቆን እንዳትለኝ አይደለሁም።
Mute አድርግና ተቀመጥ።
እሺ፣ ስለምትደነግጡና ስለምትፈሩ ማለት ሁሌ የሚገርፋችሁ ሰው ባገኛችሁ ቁጥር ድቁንናን እየሰጣችሁ by the way እናንተን ለመግረፍ ዲያቆን አይደለም ያስፈልጋችሁ።
በቃ እሺ፣ በቃ አሁን ሁለት ርዕስ መርጠን እንወያይ።
ምንም ያልተማረ ክርስቲያን እናንተን ይበቃችኋል፣ ገርፎ ይልካችኋል።
ዮሐድ፣ አሁን ሁለት ርዕስ መርጠን እንወያይ።
አንተ አንተ ምን አይነት ለአቅመ ውይይት ደርሰህ ነው ከአንተ ጋር የምወያየው? አሁን ጠይቀኝ፣ ዝም ብለህ ጠይቀኝ። እኔ አንተ ጠይቀኝ፣ እኔ እመልስልሃለሁ።
በጣም ጥሩ። Okay።
እሺ ጠይቅ።
Okay። Okay። ኦ ለአቅመ ውይይት አልደረስኩም።
አልደረስክም my brother፣ ይቅርታ።
በጣም ጥሩ። Okay። በመጀመሪያ ደረጃ ሁላችሁም እዚህ ያላችሁት ለአቅመ ውይይት አልደረሳችሁም።
አሁን ዝም ብለህ ጠይቅ አልኩህ እኮ። ለአቅመ ውይይት አልደረስክም፣ አልበቃም።
ጠይቃለሁ።
My brother፣ ጥያቄን እየተቀበልኩ ነው። ቀጥል እስኪ።
Okay። በትንቢተ ኢሳያስን አውጣልኝ። ኢሳያስን።
እሺ ቀጥል። ትንቢተ ኢሳያስ ምዕራፍ ስንት?
ምዕራፍ 43።
እሺ፣ ቁጥር ስንት እኮ አንብብ ወይም ደግሞ አንብበህ
ምዕራፍ 43 ቁጥር 10።
እሺ።
እኔ እኮ አልበቃውም፣ አንተ ነው የምታነበው። እኔ ጥያቄ ነኝ።
Okay፣ ማንበብም አትችልም እንደ
አይ ማንበብ ተው፣ እሱ ብሽሽቁን ተውና ወንጌልን አድርስ ወንድሜ ዛሬ።
ማንበብና መጻፍ ኧረ ብሽሽቅ አይደለም፣ እባክህ እባክህ፣ ብሽሽቅ አይደለም። እሺ ልክፈትልህ። ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥሁትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰ ቆይ አንዴ ልጨርሰው፣ በየመሃሉ አትግባ።
እኔ እያለ ያለ እኔ እንደሆኑ እኔ ቆይ እኔ እንደሆኑ
አንብብ ብለኸኛል። ማንበብ ስለማችል mute አድርግና ልጨርሰው ሀሳቡ። እዚህ ስደርስ መሀል ላይ አትግባ። እሺ ልጨርስ አንዴ።
እሱን እኮ ያመጣሁት እኔ ነኝ። ይበቃኛል። በቃ
አንብብ ብለኸኛል። አንዴ ልጨርሰው። አንድ ጥቅስ እንኳን ልጨርስ። እደ አንብብ ብለህ ወይ አንብበህ ጠይቅ ስትባል
ውይይት አልበቃውም። ኧረ ለምንድን ነው mute የምታደርገው? አስር አትደንግጥ ወንድሜ።
Mute አድርገው ላንብብ። ለውይይት አልበቃህም ማለት የጠቀስከው ጥቅስ አይነበብም ማለት አይደለም። እሺ ኧረ እባክህ ስሜት አትሁን። አንዴ ላንብበው የጠቀስከው ጥቅስ፣ ከዛ በኋላ ምንድነው ጥያቄ ብዬ ስጠይቅ ትጠይቃለህ። ለምንድነው ስሜታዊ የምትሆነው? እየጠየቅክም እኔ እንደው መረጋጋት ያድላችሁ። እሺ ይኸው ታውቁና ታምኑብኝ ዘንድ እኔም እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትን ባሪያዬ okay ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔ በኋላም አይሆንም ይላል። እሺ አሁን ጥያቄን ቀጥል። ምንድነው ጥያቄ እዚህ ክፍል ላይ?
Okay እዚህ ጋር እኔ እያለ ያለው ከሶስቱ አካል ማን ነው?
Okay ጨረስክ?
ጥያቄ ቀጥታ ቃል በቃል መልስ። እኔ እያለ ያለው ማን ነው?
እንዴ አንተ ነህ እንዴ የምመልሰውን ደግሞ የምትሰጠኝ? ጥያቄ አቅርብ።
Brother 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 አንደኛ
የጠቀስከው ጥቅስ አለ። ጥያቄህን አቅርብ። እሱ ነው ጥያቄ። 30 ጊዜ brother የምትለኝ ምንድን ነው?
እኔ እያለ ያለው ማን ነው? አብ ነው፣ ወልድ ነው፣ መንፈስ ቅዱስ?
ጠይቅ።
ከሶስቱ አንዱን ጥራልኝ። ማን ነው?
ማነህ አስመራጭ ያደረገ? Mute አድርግና ጥያቄ እሱ ነው።
ኧረ ወንድሜ አንዴ ተረጋጋ። የመንፈስ እርጋታ።
ተረጋጋ እያለኝ ነው። ጥያቄህን አቅርብና ልመልስልህ። ጥያቄ እሱ ነው ወይ?
እኔ እንደሆኑ ታስተውሉ ዘንድ ከእኔ በቀር ማንም አምላክ እንደሌለ እያለ ያለው ማን ነው? እዚህ ክፍል ላይ እኔ እያለ ያለው ማን ነው ነው ጥያቄ።
ጥያቄህ እርሱ ነው ወይ? ለምን አትረጋጋም?
ማን ነው?
እናሰማው። እሺ ጥያቄ እርሱ ነው ወይ?
አዎ ማን ነው?
እየሰማኝ አይደል?
አዎ ማን ነው? አዎ።
እሺ mute አድርገህ አሁን mute አድርገህ። እሺ ጥያቄን ሰምቼዋለሁ። አሁን mute አድርገህ አዳምጥ መልሱ። ጎበዝ ጠያቂ mute አድርጎ ይሰማል። Mute አድርገው ራስህ እኛ ከምናደርግ ብዬ ነው። በየመሃሉ እንዳገባብኝ።
አይደለም አዳምጣለሁ፣ ተናገር።
Thank you ተባረክ።
Mute አታድርጉኝ፣ አዳምጣለሁ። Go ahead.
Mute አድርገው እባክህ።
አረ brother አታለቃቅስ።
ሰው በጸባይ ሲለምን ለምን ስርዓት አይኖርም?
እስቲ አንዴ
Mute አድርገው ራስህ እኔ ከማደርግህ።
ዛሬ ዛሬ ይሄን መጽሐፍ ቅዱስ የማያውቀውን ትምህርት አፍርሼ ነው የሚወጣው። እንትን አትበል፣ ረጋ በልና እንትን በል።
እባክህ mute አድርገው። አስረስ አንተ እንትን አታፈርስም።
እሺ mute አድርገው። ሌላ ነገር እንዳወራ አታድርገኝ እባክህ። ተው ተው። እሺ መጀመሪያ context የሚባል አለ፣ የመጽሐፍ ቅዱስ አውድ የሚባል አለ። Okay፣ ዝም ብለን ጥራዝ ነጠቅ የሆነች ክፍል ነጥቀ ወስደ ይሄ ማን ነው እየተናገረ ያለው አይባልም። እሺ መጽሐፍ ቅዱስ ሀሳብ አለው፣ አውድ አለው። አውዱ ስለምንድን ነው እየተወራ ያለው ነው። አውዱ ስለምንድን ነው? Okay፣ ስለ divinity ወይም ደግሞ ስለ essence ነው እየተወራ ያለው። ኢሳያስ ስለ essence ነው እያወራ ያለው እና ምን ብሎ ተናገረ?
Essence essence እኔ ብሎ ይናገራል ዮሐድ።
እኔ እስራኤል በቃ ይሄ እኮ ነው። እኔ ስሜታዊ እንደምትሆን ስለገባኝ ነው። Mute አድርገህ አዳምጥ። አልጨረስኩም። ጠያቂ ነህ። Mute አድርገህ ስማ። ከዛ በኋላ ካልተመለሰልህ አሁንም እድሉ ሰጥ።
በቃ ተው።
Mute አድርግ።
ፍትሃዊ በሆነ ቤት ላይ
እኔ ምን አይነት ሰው ነህ? በፈጣሪ ስም
አንዴ ፍትሃዊ በሆነ ቤት ላይ አንተንም ጨምሮ
አንዴ mute አድርገው። አታልቅስ። ጥያቄ ጠይቀህ ፍትሃዊ የሆነ ቤት ትላለህ እንዴ?
ኧረ brother አንዴ ተረጋጋ።
እንዳይመለስ ነው እንዴ? ኧረ ተረጋጋ ይላል ደግሞ። ይሄ ምን አይነት ሰው ነው?
ኧረ አንዴ ቆይ አንዴ ላውራበት።
ስማ እኔ ጅብሪል በለኝ ጨምቄ ነው ማሰጣ። ቆይ አንዴ mute አድርገው። ማንበብ አችልም። ማንበብ እሺ፣ mute አድርግ በፈጣሪ አንዴ ልመልስ። ለምንድን ነው የምትናደደው?
አንተን አላስተዋወቀ
ነጭ ነፈዝ ውጣ በቃ ፈሪ ስጠይቅም አዛ ስምህ ነው።
ስድብና ስም
ነፈዝ እኮ ስምህ ነው። በነገራችን ላይ ስምና ስድብ እየለየ ሰው ጠይቆ መረጋጋት ያቅተዋል። እንዴ ላንብብ አንዴ ክፍሉን እኮ ነው ላንብበው። ቁርአን አይደለም እያነበብን ያለን ወይም ደግሞ ቁርአን አይደለም የጠየቀው። ቁርአን ቢሆን ለምሳሌ እንዲህ ይላል። ለምሳሌ ቁርአን ቢሆን የማይገጥም ስለሆነ ከላይ ጀምሬ ላንብበው ብትል sense የማይሰጥ ነገር ነው። ለምሳሌ እስቲ ሱራ 93 ለምሳሌ ላሳይ። በረፋዱ እምላለሁ አለ፣ በሌሊቱም ጸጥ ባለ ጊዜ እምላለሁ። ጌታ አላሰናበተም አልጠላህም፣ መጨረሻይቱ ምናምን ጌታ ወደፊት ብዙ ስጦታ በእርግጥ ይሰጣል። ታደስ የትም ሆነ አላገኘም፣ የሳትክም ሆነ አገኘ ይላል። ድሃም ሆነ አገኘ ይልና ቆይ no no no፣ 93 ሳይሆን ይሄ ስለ ሀብት ማማ የሚናገርበት ነው። እሺ የቆርቋሪቱ ምዕራፍ ቆርቋሪት 69። እሺ እንዲህ ይላል። እውነትን አረጋጋጪቱ ምንድናት አለ። እሺ አረጋጋጪቱ ምንድናት? እሺ አረጋጋጪቱ ምን እንደሆነች ምን አሳወቀ? እኔ እንዲህ አይነት sense የማይሰጥ ነገር አይደለም ማነበው። አረጋጋጪቱ ምንድናት አለ። እሺ ምንድነች አረጋጋጪቱ? ከዛስ አረጋጋጪቱም ምን እንደሆነች ምን አሳወቀ? ሰሙድና አድ በቆርቋሪቱ አስተባበሉ። እሺ ሰሙድማ ወሰን በሌላ ጩኸት ተጠፋ። እሺ አድማ በኃይል በምትሻሸው ብርቱ ነፋስ ተጠፋ። እሺ ተከታታይ በሆኑ 7 ሌሊቶችና 8 ማዕልቶች ውስጥ በእነርሱ ላይ ለቀቃት ይላል። ህዝቦቹም በውስጧ የተጣሉ ሆነው ልክ
ያድ ያድ ያድ
አንዴ mute አድርግ፣ mute አድርግ።
ንጉስ
አንዴ በጣም ወሳኝ ቁርአን አያ እያነበብን ነው። እባክህ አንዴ mute አድርግ። አውዱ የጠበቀ ቁርአን እያነበብን ነው። በውስጧ የተጣሉ ሆነው ልክ ክፍት የሆነ የዘንባባ ግንዶች መስለው ታያቸዋለህ። ምንድነው እያወራህ ያለው አለ። ከዛ በኋላ ለእነርሱም ቀሪን ታያለህን? ከዛ በኋላ ፈርዖን ከበፊቱ የነበሩትም ሰዎች ተገልባጮቹም በኃጢአት መጡ። ምንድነው እየቀባጠርክ ያለው ወንድማችን? ምንድነው ቆርቋሪት? ምንድነው ፈርዖን? ምንድነው የሚያገናኛቸው? Okay እንዲህ ቢገጥም ባይገጥም መጽሐፍ እያነበብኩኝ አይደለም። ወደ መጽሐፍ ቅዱስ ስንመለስ ግን እግዚአብሔር አምላክ ሌላ አምላክ አልተሰራም ከእኔ ውጭም አምላክ የለም ብሎ ሲናገር of course divine ስለሆነ ስለ ወልድ ወይም አብ ስለ ወልድና ስለ መንፈስ ቅዱስ እየተናገረ አይደለም። ስለማን ነው ታዲያ እየተወራ ያለው? ሰርተው አቅልጠው okay አምላካችን ናቸው ብለው ስለሚያመልኩና እናንተም ካዕባ ላይ ክብ ሰርታችሁ የሆነ ሰንጠረዥ የሚመስል የሴት ብልት የሚመስል አድርጋችሁ የምትስሙት የምትዞሩት እሱ ከእግዚአብሔር ጋር ነበረ ወይ ከጥንቱ ከዘላለሙ ነው። ለእናንተ ነው ቻሌንጁ እየቀረበ ያለው። ይኸው እግዚአብሔር አምላክ ከአንተ ጋር በሁሉም እሆናለሁ ይላል። ስለ እስራኤላውያን የሰራህ የተቤዠ Okay፣ የሰራ እግዚአብሔር እንዲህ ይላል፣ ተቤዥቼሃለሁና አትፍራ፣ በስምህም ጠርቼሃለሁና አንተ የእኔ ነህ ይላል። ስለማን ነው እየተናገረ ያለው? ስለ እስራኤላውያን። እስራኤላውያን የእስራኤል የእግዚአብሔር ሕዝቦች ስለመሆናቸው ይናገራል። ነገር ግን እኔ የእስራኤል ቅዱስ አምላክ እግዚአብሔር መድኃኒትህ ነኝ፣ ግብፅን ለአንተ ቤዛ አድርጌ ኢትዮጵያንና ሳባንም ለአንተ ፋንታ ሰጥቻለሁ እያለ ይናገርና እኔ ከአንተ ጋር ነኝና አትፍራ፣ ዘርህንም ከምስራቅ አዎም አመጣዋለሁ ከምዕራብም እሰበስበዋለሁ ይላል። Okay፣ ከዛ በኋላ ሰሜንን መልሰህ አምጣ፣ ደቡብንም አትከልክል። ወንዶች ልጆቼን ከሩቅ ሴቶች ልጆቼንም ከምድር ዳርቻ በስሜ የተጠራውንም ለክብሬም የፈጠርኩትን የሰራሁትንና ያደረግኩትን ሁሉ አምጣ እለዋለሁ ይላል። እግዚአብሔር አምላክ ከዓለም ዳርቻ እስከ ፍጥረት ወሰን ያሉትን ሁሉ የፈጠርኩ የሰራው እግዚአብሔር አምላክ እኔ ነኝ። ስለዚህ በሌሎች አማልክት በሌሎች ጦረኞች ጣዖት በሚያመልኩ ጦረኞች ጦር አትፍራ ነው እግዚአብሔር ለያዕቆብ እየተናገረ ያለ። ዓይኖች ያሏቸው ዕውሮችን ሕዝብ፣ ጆሮዎች ያሏቸው ደንቆሮች አውጣ። አሕዛብ ሁሉ በአንድነት ይሰብሰቡ፣ ወገኖች ይከማቹ። ከመካከላቸው ይህን የሚናገር የቀደመውንስ ነገር የሚያሳይ ማን ነው? ይጸድቁ ዘንድ ምስክሮቻቸውን ያምጡ፣ ሰምተውም እውነት ነው ይበሉ ይላል። ታውቁና ታምኑብኝ ዘንድ እኔ እንደሆንኩ ታስተውሉ ዘንድ እናንተ የመረጥኩትም ባሪያዬ ምስክሮቼ ናችሁ ይላል እግዚአብሔር። ከእኔ በፊት አምላክ አልተሰራም፣ ከእኔም በኋላ አይሆንም ይላል። ስለዚህ እስራኤልን ያከበረ እስራኤልን የመረጠ እግዚአብሔር okay እሱ ነው። ከእርሱ ውጭ ያለ ካላችሁ እስኪ ጥሯቸው፣ ጆሮ ያላቸው የማይሰሙትን፣ okay ዓይን ያላቸው የማያዩትን ጥሯቸውና ምስክሮች ሆነው አዎ እኛ ነን ይበሉ ይላል እግዚአብሔር። ስለዚህ እኔ እግዚአብሔር ነኝ፣ ከእኔ ሌላ የሚያድን የለም ይላል። ተናግሬያለሁ፣ አድኜም አለው፣ አሳይቼም አለው፣ በእናንተም ዘንድ ባዕድ አምላክ አልነበረም። ስለዚህ እናንተ ምስክሮቼ ናችሁ ይላል እግዚአብሔር። እኔ አምላክ ነኝ ይላል። አብ ወልድ መንፈስ ቅዱስ እየተናገረ ባዕድ አምላክ አልነበረም እያለ ከጥንት ጀምሬ እኔ ነኝ፣ ከእጄም የሚያመልጥ የለም፣ እሰራለሁ፣ የሚከለክልስ ማን ነው ይላል። የእስራኤል ቅዱስ የሚቤዥም እያለ ይናገርና ከዛ በኋላ ስለ ጣዖት አምላኪዎች ይናገራል። ቆይ አንዴ። እሺ፣ ምስጋናዬን እንዲ okay የፈጠርኩት ህዝብ የመረጥኩት ህዝቤን አጠጣ ዘንድ በምድረ ያ የፊተኛው ነገር አስተውሉ፣ የጥንቱንም ነገር አታስቡ። Okay፣ ፈጣሪ ንጉሳችሁ እግዚአብሔር እኔ ነኝ ይላል። አዎ፣ እዚህ ጋር የሚታያችሁ ከሆነ ምንድነው እያለ ያለው? እነሆ አዲስ ነገርን አደርጋለሁ፣ እርሱም አሁን ይበቅላል፣ እናንተም አታውቁትም። በምድረ በዳም መንገድን በበረሃም ወንዞችም አደርጋለሁ። ምስጋናዬ እንዲናገሩ ለእኔ የፈጠርኩት ህዝብ የመረጥኩትንም ህዝቤን አጠጣ ዘንድ በምድረ በዳ ውሃን በበረሃም ወንዞችን ሰጥቻለሁና የምድረ በዳ አራዊት ቀበሮችና ሰጎኖች ያከብሩኛል። ያዕቆብ ሆይ አንተ ግን አልጠራኸኝም፣ አንተም እስራኤል ሆይ በእኔ ዘንድ ደክመሃል ብሎ እግዚአብሔር እስራኤላውያንን ይወቅሳቸዋል። ምን እየተናገረ ነው እግዚአብሔር አምላክ? ያዕቆብን መረጠ፣ የራሱ ህዝብ አድርጎ እስራኤላውያንን ለራሱ ለየ። ከለያቸው በኋላ ግን እስራኤላውያን ምን አደረጉ? ከእግዚአብሔር ውጪ ሌሎች አማልክትን ማምለክ ጀመሩ። So እነዛን አማልክትን ጥሯቸው፣ ሰብስቧቸው። ዓይን ካላቸው ዓይን እያላቸው ዓይን ተሰርቶላቸው የማያዩ፣ ጆሮ ሳላቸው የማይሰሙ፣ ምስክሮችም የማይሆኑ እንደሆኑ ታያላችሁ ብሎ እግዚአብሔር አምላክ challenge ያደርጋቸዋል ማለት ነው። እኔ ግን አሳይቻለሁ አምላክነቴም፣ ከግብፅም በስልጣን በኃይል አውጥቻችኋለሁ፣ በምድረ በዳ መግቤያችኋለሁ። So አምላክነቴ አረጋግጬ ወይም ደግሞ በማስረጃ ያሳየኋችሁ ጌታችሁ እግዚአብሔር እኔ ነኝ ብሎ እስራኤላውያንን የሚናገርበት ክፍል ነው። ይህን እየተናገረ ያለው አብ ወልድ መንፈስ ቅዱስ አንድ እግዚአብሔር ነው ብለን እንመልሳለን። ከዚህ አንጻር የሚታይ ነው።
ጥያቄ ጠይቀው ጥያቄ አልሰማም ማለት ጉድ እኮ ነው። ንግቡ ሙስሊሞች guest ላይ።
ቃል ያሰማልን። ዮሐዴ ምንድነው አሁን በሙስሊሞች ዘንድ ምን መልስ እንዳለው ያውቃሉ። ልክ እነዚህ ጥያቄ የሚጠይቁ ሰዎች ሊመለስ እንደሆነ ካወቁ ምን ያደርጋሉ?
ህብረተሰቡ ላይ ምን ማድረግ ነው የሚፈልጉት? ጥያቄ ይመጣል። በቃ አውቀው ማጭበርበር ነው የሚፈልጉት። ጥያቄው እንዲመለስ አይደለም የሚፈለገው። ይሄ ሰውዬ ጥያቄው እንዲመለስለት አይፈልግም። በምንም ታምር ግልጽ ነው። አውቆ ጥያቄ ይጠይቃለሁ ግን አይመለስልኝም የሚለውን ነገር ለማስቀመጥ ነው የሚፈልገው። ፖለቲካ የሰው አይምሮ ላይ መስራት ነው የሚፈልገው። አሞሃል አይደለ? አይዞ። ለውይይት ያልበቃ ሰው ፊት ቆሞ ነው ታዲያ እንዲህ ቆና ቆና የሚተነፍሰው እያለ የሚያወራው። አይዟችሁ ሙስሊሞች፣ አሁንም ጥያቄ ያለው ትክክል አይደለም ብሎ ደግሞ የሚልም ሳይሆን እስካሁን የሄድንበትን የተከታተለ ሙስሊም መግባት ይቻላል። ያጀማ ቃልን follow አድርጎት፣ ቃል የሚለውን የወለ ቀይና ነጭ profile follow አድርጎት ቪዲዮ መክፈት እንዲችል ቢያንስ 500 ድረስ አድርሱትና 393 follower ብቻ ነው ያለው። ያኛውን account ስለዘጉት ነው። ብዙ ፋይል እሱ ጋር ነው ያለውና መክፈት የሚችለውም እሱ ነው። ስለዚህ እስቲ አንዴ follow አድርጉት ከይቅርታ ጋር። እስቲ ከፍ backup account ነው እና የሙስሊሞች ስራ የታወቀ ነው ታውቃላችሁ። በየቀኑ ዛሬ አንድ account ዘግተዋል። ያው ትላንትና የሱን ዘግተዋል። ስለዚህ ቢያንስ እኛ ምንም ብዙ follower አንፈልግም። ቪዲዮ መክፈት የሚያስችል follower ካለ በቂ ነው። ምክንያቱም እስልምናን debunk የሚያደርጉ መረጃዎች ያሉት እጃችን ላይ ነው። So አሁንም ጥያቄ ያለው ሙስሊም ካለ መላክ ይችላል።
እኔ የሚገርመኝ ሰው ጠይቆ እንዴት ይደነግጣል መልስ ላለመስጠት። እንዲህ ጊዜ እኮ እንሰጠዋለን። ድጋሚ ካልተመለሰ ጊዜ እሰጥሃለሁ። መልሱን ሰምተህ ከዛ አልተመለሰም ጥያቄውም እሱ አይደለም ለማለት እኮ by the way መስማት ያስፈልጋል። Anyways ግን እኛ አንድ ጥያቄ ጠይቀናችሁ ግን እንደማትመልሱ by the way እናሳያቸዋለን። አንድ ጥያቄ ተጠይቃችሁ ከዛ ግን ሌላ ነገር ቀባጥራችሁ ተመልሳችሁ ያንን ብትጠየቁ ሌላ ነገር ወደ መጽሐፍ ቅዱስ ትሮጣላችሁ እንጂ ምንም እንደማትመልሱ። እኔ መጽሐፍ ቅዱስ ላይ ቆሜ እኛ ማለት ነው actually ክርስቲያኖች መጽሐፍ ቅዱስ ላይ ቆመን እምነታችንን ማስረዳት እንችላለን። አዎ በሚገባ እንችላለን። እስልምና ላይ depend የሆነ እምነት ስላልሆነ ያለን ማለት ነው። እናንተ ግን YouTube fallacy በመስራት ነው መልሳችሁ ራሱ የምትሰሩ። ሁሌ እየሮጣችሁ መጽሐፍ ቅዱስ፣ ሁሌ እየሮጣችሁ የሆነ ቦታ ላይ የሆነ እንደ አላህ ያለ ሒጃብ መንቀሳቀስ ምናምን ወፍ የሆነ ቀሚስ ትፈልጋላችሁ መደበቂያ ማለት ነው። እና እባካችሁ አንዳንዴ ጠይቃችሁም ፍርሃት ተጠይቃችሁም ፍርሃት አያስኬድም። እግዚአብሔር እንደ አንዱ ቢያንች ጀገን በሉ እንጂ መጽሐፍ ቅዱስ እየተወራ ምን አስፈራህ አንተ? የፈለግኩትን ብል ምን አስፈራህ? አይ እኔ ጥያቄ እሱ አይደለም ብለህ አትመልስም እንዴ ደግሞ? እና shame on you። Anyways አሁንም መጠየቅ I think መጠየቅ እንኳን ሞራሉ አይኖራችሁም። መጠየቅ ከፈለጋችሁ ግን ግቡ። ተረት ተረት አታውራ፣ ክርስቶስ ስለ ስላሴ አላስተማረም አለ ካልክ እሺ ማስረጃ እና ግባሽ እና ግባሽ።
እንዲህ ያወራው ሰውዬ እኮ ደፍሮ አይገባም። በጣም እኮ የሚያሳዝነው ደፍሮ እኮ አይገባም። ከስር ይጽፋል ዝም ብሎ እንደ እንትን ግን ድርሽ አይልም። እስቲ ወንድ የሆነ ሙስሊም ይግባ እስቲ። እንዲህ ከስር የምትጽፉ ሰዎች ኑ ግቡ እስቲ።
ልኬለት እንግዲህ አልገባም አለ። የ comment አርበኛ ነው። Okay አቡ ዩስራ እሺ ገብቷል መሰለኝ። እሱን እንቀበለው። እሺ አቡ ዩስራ እንኳን ደህና
እሺ ሰላም ነው።
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነህ? የውሃድ ንጉስ?
አቤት ደህና ነህ አቡ ዩስራ?
ሰላም ነው አለን አለን። እንዴት ነው?
አለን እግዚአብሔር ይመስገን። ጥያቄ አለ ወይስ ለመመለስ ነው የገባው?
አይ እኔ ጥያቄ ነው ያለኝ፣ ግን ለመመለስ ከሆነ 24 ሰዓት ያው መጠየቅ ትችላለህ። እነ እሱ ቤትም ገብተህ እነ ኡስታዝ ወሂድም አሉ፣ 24 ሰዓት እኮ እየመለሱ ነው። ምንድን ነው ስታወራ ሰምቼ ነው መልስ የላችሁ ምናምን ስትል ነው።
አዎ።
እነሱ ጋር ገብተህ የፈለገ መልስ ይሰጡሃል።
መልስማ የላቸውም።
እነሱ የፈለገ መልስ ይሰጡሃል እነሱ።
ሁሱ ነው እንዴ ያመነልህ አንተ እስልምና?
አይደለም አይደለም እያልኩ ነው። ከ24 ሰዓት ጥያቄ ያላችሁ ግቡ እያሉ
24 ሰዓት አንድ ደቂቃ ታግሶ አንድ ጥያቄ ከመለሰልኝ እኔ አደንቀዋለሁ። እንዲህ እንኳን ሊመልስልኝ መጽሐፍ ቅዱስ ሲቀጥፍ አግኝቼው live ገብቼ አንድ ደቂቃ ይሄንን ከየት አመጣኸው ብዬው ያስወረደኝ ጀግና ነው። እንኳን ሊመልስ ተወውና አሁን በሰው መመካትህ ትተህ እስልምና የምር የምትመካበት ከሆነ ቆይ አቡ ይስራ።
እሺ፣ አይ እሱ እሺ እሱ ካልተመቸ እሱ ካልተመቸ ያው ኡስታዝ ወሂድም ገብተህ መጠየቅ ትችላለህ።
ኧረ በለው ትብስን ምንድነው ትሻለን ትቶ ትብስን አመጣል። ጭራሽ comment Comment አሁን ቆይ አንዴ አንዴ አቡ ይስራ አንዴ አንዴ እሺ ቆይ ቆይ አንዴ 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 እሺ ሀሳብ ስለሰጠ አንዴ ስማኝና ምን እያልኩኝ እንደሆነ በደንብ ተረዳ።
እሺ አይ በቃ ተው ተው። እሺ በቃ ወደ ጥያቄ ልግባ። ተው፣ አይ እንደዛ ስትል ሰምቼ ነው መልስ የላችሁ ምናምን ስትል ሰምቼ ነው።
ሃይማኖት ሲጀመር በሰው በእነሱ አይደለም ያመንከው ወይም እነሱ ናቸው ያመኑልህ። እነሱ ከሆነ ያመኑልህ እምነትህ እነሱ ናቸው ያመኑልህ። እኔ ምን አውቄው ዝም ብዬ ነው የምከተለው እነሱን ከሆነ ያስኬደናል። አንተን ግን የምርም ያመንከውን የምታውቅ ከሆነ ራስን መመለስ ያለብህ። እነሱ ሰው ቤትም አይገቡ፣ የሚያውቁት ሰው ከሆነ ደግሞ ቤታቸውን አያስገቡ። እንደዛ ስለሆኑ እነሱን ማንሳቱ ከአሁን በኋላ ይቅርብህ። Anyways አሁን ጥያቄ መቀጠል ትችላለህ። ቀጥል። አቡ ይስራ mic ን ክፈትና ቀጥል ጥያቄ። እንዴ እኔ ጋር ነው የተቋረጠው ወይስ እሱ ጋር የለም?
እሱ ጋር ነው።
የሚገርምህ mic ኣቸውን እንኳን እኮ መክፈት አይችሉም። እኔ ሙስሊሞች እንዴት mic ኣቸውን መክፈት ካልቻሉ ቁርአናቸውን እንዴት ከፍተው ያነባሉ? እስቲ mic ን ክፈተው አቡ ስራ ልኬ እልሃለሁ። በጣም እኮ ነው የሚያሳዝነው።
እሺ አይሰማም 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 ይሰማል?
ቀጥል።
ይሰማል ይሰማል። ቀጥል። አዎ አሁን መጥተሃል።
እሺ ዮሐድ፣ አንተ አሁን ፈጣሪ አንድም ሶስትም ሶስትም አንድም ነው ብለህ አይደለም የምታምነው?
ይሄ ነው ጥያቄ?
ነው አይደለ? አንተ የምታምነው ነው።
አይ ምን እያልክ እንደሆነ actually ምንድነው አንድም ሶስትም ሶስትም አንድም ማለት?
እሺ ይሄ ነገር ስላሴ የሚል ማስረጃ እስቲ ከመጽሐፍ ቅዱስ አንድ አምጣልኝ፣ አንድ ጥቅስ።
ስላሴ ስትል ቃል በቃል እያልክ ነው። ስላሴ የሚለው ቃል ነው እያልከኝ ያለው?
አይደለም፣ እንደዛ ሳይሆን ፈጣሪ አንድም ሶስትም ሶስትም አንድም ነው የሚል እስቲ አምጣ። ስላሴ የሚል ተው፣ የለም።
እሺ።
ከኦሪት ዘፍጥረት እስከ ራእይ ዮሐንስ የለም። ግን ፈጣሪ አንድም ሶስትም ሶስትም አንድም ነው የሚል እስቲ አምጣ እስቲ አንድ ማስረጃ፣ አንድ ብቻ።
እሺ mute አድርገው። እሺ አሁን እኔ by the way logic ላይ fallacy ቤቱን ቢሰራ እስልምና ላይ ነው የሚሰራው። በነገራችን ላይ አሁን የሆነ concept ለመረዳት ወይም ደግሞ የሆነ ሀሳብ ለመኖር ቃል በቃል word ኡ ሊኖር ይገባል። ወይም ደግሞ እንደዛ የሚባል ከሆነ ይሄ ሲጀመር አይ ቆይ አንዴ ቅድም ጥያቄ ጠይቅ ተብለህ ቅዳሜ ጥያቄ ጠይቅ እባክህ mic ህን ክፈት ስትባል መክፈት ያቃተ ሰውዬ ሰው ሲመልስ በየመሃሉ ጣልቃ አትግባ።
ቀጥል፣ ወደ መልሱ ቀጥል። ሌላ ወሬ አታውራ። ወደ መልሱ ጥቅስ ስጠኝ።
እሺ mute አድርገው። አሁን ልመልስልህ። እሺ በአካል ሶስት ኧረ እባክህ mute አድርገው እንዴ mute አድርገው እንጂ።
ጥቅስ ስጠኝ፣ ጥቅስ ስጠኝ፣ ወሬ አታብዛ።
አይ ዋ ጎበዝ። ስለዚህ በመጽሐፍ ቅዱስ ከቅድም ጀምሮ ምን ስንናገር ነበረ? እግዚአብሔር በአካል ሶስት በመለኮት አንድ መሆኑ በሚገባ ከዘፍጥረት ምዕራፍ 1:1 ጀምሮ ነው የሚናገረው። By the way ምዕራፍ 1:1 okay። በደንብ መረዳቱ የመጽሐፍ ቅዱስ መረዳት ላለው ሰው ማለት ነው። መረዳቱ ላለው ሰው። እሺ ልክፈት። እሺ ቆይ አንዴ። እሺ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል።
Okay፣ እግዚአብሔር ብሎ አብን እዚህ ጋር ይጠቅሳል። በነገራችን ላይ ሰማይና ምድርን ፈጠረ ብሎ ማለት ነው። ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔርን መንፈስ በውሃ ላይ ሰፎ ነበረ ይላል። እሺ፣ የማን መንፈስ? የእግዚአብሔር መንፈስ፣ መንፈስ ቅዱስም በውሃ ላይ ምን ብሎ ነበር? ሰፍሮ ነበረ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ይሄ ደግሞ የእግዚአብሔር ቃል፣ okay፣ እግዚአብሔር ቃል ብርሃን ይሁን ብሎ ሲፈጥር ቃል ነበረ፣ ቃልም ይሄ በቃልም በእርሱ ሁሉም በእርሱ ሆነ፣ ከሆነም አንዳች እንኳን ያለ እርሱ አልሆነም ይል የለ። ስለዚህ ምን አለ? እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ስለዚህ ይሄ በመጽሐፍ ቅዱስ መረዳት በደንብ ከተረዳ ነው የእግዚአብሔር መንፈስ
ኧረ ሌላ ነው እየመለስክ ያለው።
እኔ ለምን እንደማትረጋጉ እኮ ነው የሚገርመኝ። ይሄ በ entirely መጽሐፍ ቅዱስ የያዘው አውድ ወይም ደግሞ ሀሳብ በደንብ ከተረዳ ነው አብ ወልድ መንፈስ ቅዱስን በሚገባ የሚገልጽ ነው። ይህንን ብቻ ግን አይደለም። ቁጥር 26 እዛው ዝቅ ብለን ከብሉይ ለማሳየት ያክል ማለት ነው። ከብሉይ ለማሳየት ለምንድን ነው በየመሃሉ የምትገባው? አቡ ይስራ ለማወቅ ነው ወይስ ለመከራከር ለመወያየት ነው የገባው? ቆይ ለመወያየት ነው የገባው አቡ ይስራ? አንዴ ቆይ mic ን ክፈተውና
የጠየቅኩህ ሌላ የምትመልስልኝ ሌላ ስለሆነ ነው። አንድም ሶስትም ሶስትም አንድም ብላችሁ ነው አይደለም?
ያው ሶስቱ Okay፣ ቃል በቃል አንድም ሶስትም ሶስትም አንድም የሚል ቃል በቃል ነው። አንተ የተናገርከውን ቃል በቃል ነው እንዳመጣልህ የፈለከው።
እንዴ እንደዛ ነው። የሌለ ነገር ታዲያ እንዴት እንደዛ ብለህ ትነግረኛለህ?
ኦ Excellent፣ በጣም አሪፍ። እሺ አንድ ጥያቄ ጠይቀሃለሁ። ስለዚህ ከሌለ የለም ማለት ነው። አላህ ማለት ነው።
መጀመሪያ ችግር የለውም።
ቆይ አንዴ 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 ከሌለ እንዴት እንዳመንክ ቆይ አንዴ አንዴ ይሄ ስለ exact word fallacy የሚባለው concept ምንም
ወደዛ መጀመሪያ መልስና ከዛ ትጠይቀኛለህ። ችግር የለውም የፈለግከው።
ቃል በቃል ነው የፈለከው እኮ ማለት ቃል እየጠጋገንክ ነው እንደምታመልከው፣ እንደዚህ ነው እንደዚህ ነው እያልክ ቃላት እየጠጋገንክ ነው እንደምታመልከው።
እንደማታውቅ ላሳይ እኮ ነው። አንዴ አንዴ እሺ የትኛው አብዱል ነው ደግሞ ይሄ? እሺ
አንድ ሙስሊም ብቻ ዋተር አድርጎብን።
አዎ ቆይ አንዴ ከዚህ ጋር እንጨርስና
ወደ ሌላ አትሩጥ።
ቆይ አቡ ይስራ አንዴ እባክህ ረጋ በል አንዴ። አላህ አንድ ነው ብለህ ታምናለህ? አቡ ይስራ አንዴ ይችን መልስልኝ።
መጀመሪያ እኔ መልሳ ምንድነው ወደ እኔ
አላህ አንድ ነው ብለህ ታምናለህ ወይስ አታምንም?
Mute እያደረጉ ነው።
ቆይ Mute አታርጉት። ቆይ አንዴ እኔ ካፈለኩኝ mute አደርገዋለሁ። ቆይ አንዴ moderator ኡ አላህ አንድ ነው ብለህ ታምናለህ?
Brother እሱ አንተም ታምንበታለህ።
ታምናለህ ወይስ አታምንም?
አንተም ታምናለህ እኮ።
አዴ ማን
አምላክ አንድ ነው ብለህ አይደል አንተ የምታምነው?
እንዴ አምላክ አይ ስለ እኔ አልጠየቅኩም። አንተ አላህ አንድ ነው ብለህ ታምናለህ ወይ ነው ጥያቄ። አንተ እንኳን እንዲህ ብለህ ታምናለህ ከምትለኝ የምታምነውን ለምን አትነግረኝም?
መጀመሪያ የህፃን ጥያቄ ችግር የለውም። መጀመሪያ የኔን መልስና እኔ በደንብ አስረዳሃለሁ።
ንገረኝ ንገረኝ መጀመሪያ። ምክንያቱ ጥያቄ fallacy ያዘለ እንደሆነ መጀመሪያ አሳይቼ ምን እያልኩኝ እንደሆነ እንዴት እንዳዘለ እኮ ላሳይ ነው።
ኧረ fallacy ያዘለ አይደለም። Fallacy ያዘለ አይደለም brother።
እሺ ቆይ አላህ ስንት ነው?
ኧረ በእናትህ እሱ አንድ ሺህ 1000 ማስረጃ አመጣልሃለሁ አንድ እንደሆነ።
አላህ ስንት ነው? Okay አንድ በምኑ ነው አንድ የሆነው?
ግን አንተ መጀመሪያ መጀመሪያ
ቆይ በምን አንዴ እባክህ በምኑ ነው አንድ? 1000 ተወውና አንድ ማስረጃ ታመጣልኝ። በምኑ ነው አንድ?
በምንነትም በማንነትም።
አንድ በምንነትም በማንነትም አላህ አንድ ነው የሚል ማስረጃ ቃል በቃል ይኸው ትልቁ ላይ ላድርገው። አንዴ ሰምታችኋል።
አለ አመጣልሃለሁ።
በምንነትም በማንነትም ብሎኛል።
መጀመሪያ ወደ እኔ
አሁን በምንነትም በማንነትም አንድ ነኝ ያለበትን እባክህ አንድ ጥቅስ ጥቀስልኝ። ይኸው 1000ውን ይቅርብን እባክህ፣ 1000 አንፈልግም፣ አንድ ብቻ።
በምን
ቀጥል አሁን።
ኧረ መጀመሪያ እሱ ችግር የለውም። በደንብ አስረዳለሁ።
አረ መልስ መልስ፣ ጊዜው አንተ ነው፣ ባለ ጊዜ አንተ ነህ።
አየህ በቃ መልስ ስለሌለ ወደ እኔ ሮጥክ።
እባክህ መልስ። ቆይ ቆይ ቆይ፣ ተው፣ እኔ ነኝ ያተለቅኩት እኮ እንዲያሳየን ባለ ማስረጃ አይደለ እሱ።
ጥያቄ ልቀይርልህ።
አሁን እንዲያሳየን።
እሺ ከከበደህ ጥያቄ ልቀይርልህ።
አረ 1000 ማስረጃ አለ። ከ1000 አንድ አቅርብልን። ከብዶሃል ወይስ አልከበደም? My brother ከአንድ ሺው አንድ
ኧረ ምንም እንደ የህፃን ልጅ ጥያቄ እኮ ነው እየጠየቀኝ ያለኸው brother።
የአንተ ደግሞ የጩጭ ያልተወለደ በማህፀን ያለ የሽል ጥያቄ ነው የጠየቀኝ። ሽል የሆነ ጥያቄ ማለት ነው። አሁን ጥያቄው ሲከብድህ የህፃን ቆይ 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 ቆይ፣ ና ና ና አቡ ይስራ።
እሺ መጀመሪያ አሳየኛ።
ጥያቄው ሲከብዳቸውና አናታቸውን ሲያዞራቸው የህፃን ከሆነ እባክህ እኛ ህፃናት ነን ለህፃናት የሚሆነውን ማስረጃ አንድ በምንነትም በማንነትም አላህ አንድ ነው የሚል ቃል ከቁርአን እባክህ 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 ክፈት።
የኔ መመለስ አትችልም።
ኧረ አንተ ባለ እውቀት እባክህ አንድ አንድ ጥቀስ ከ1000ው።
የለም ጥቅስ ጥቅስ የለም በለኛ መጀመሪያ አንተ።
የለም ካላልክ አልመልስልም። ቀጥል። መጀመሪያ መልስ። ቆይ mute እንዳታደርጉት።
መጀመሪያ እኔ አይደለ የጠየኩህ መጀመሪያ መልስ ከሌለ ለምንድን ነው ወደ ሌላ የምትሮጠው?
አልመልስልም። አልመልስልም። አንተ ይኸውልህ፣ ቆይ አንዴ 1000 ማስረጃ አለኝ ብለሃል። ከ1000ው እኔ ሰው ምንድን ነው 1000 ማስረጃ ካለ ለምን አንዱ አትሰጠንም? ምንድን ነው የምታለቅስብን እዚህ? ከ1000ው አንድ ስጠን ወይ የለኝም በል።
እሺ አይደለም መጀመሪያ እንድትመልስልኝ ስለፈለ እንደዚህ ስለምትደበቁ ነው እኮ።
እሺ አይ እኔ መጀመሪያ አንተ ስመልስልህ ስላልገባ እንዴት እንደ ቆይ ጥያቄ በደንብ አስተውል።
አንድ ጥቅስ ስጠኝ አልኩህ። ከዛ ወደ እኔ ጥያቄ ገባ። መልስልኝና እኔም መልስልሃለሁ፣ አሳይሃለሁ።
አንዴ አቡ አቡ ይስራ፣ አቡ ይስራ። ቆይ አንዴ እኔ ማለት ጥያቄህን ተረድቼው ልመልስልህ ስል I think በአንተ እንዲህ ብለህ እንድታመጣልኝ ነው የምፈልገው አልክ። ስለዚህ ምን እያልከኝ እንደሆነ ለመረዳት ጥያቄ ጠየቅኩ። ቃል በቃል እያልከኝ ስለሆነ ቃል በቃል ስለዚህ እስቲ በምንነትም በማንነትም አላህ አንድ ነው የሚለውን ማስረጃ ስጠን። ከዛ በኋላ እኔ ደግሞ አንድም ሶስትም ሶስትም አንድም ያልከውን ቃል በቃል አመጣልሃለሁ። ቀጥል።
ኧረ አታመጣልኝም።
የአንተ መጀመሪያ ልስማ።
እሺ ስጠኛ፣ እንደዛ የምታመጣልኝ ከሆነ እኔ እሰጥሃለሁ አልኩህ እኮ።
ቀጥል። አምጣ መጀመሪያ አንተ አንተ 1000 ስላለ ከአንድ ሺህ ከ1000ው አንድ ፈልገን ነው፣ ችግር የለውም።
መጀመሪያ ግን አንተ ስጠኝ። እኔ እኮ ለጥያቄ ነው የገባሁት። እሺ እኔ ለጥያቄ ነው የገባሁት።
ፈልጌው ነው።
ተው እሱ ለጥያቄ ስለገባው እሱ
አረ 1000ው የት አለ? የት ነው ያለው? 1000ው
አለ፣ እሱ አሳይሃለሁ። ችግር የለም።
አሳየን። ይኸው ትልቁ ላይ ነው።
አንተም ታውቀዋለህ እኮ ራስህ።
አላውቀውም።
ግን ዝም ብለህ ድርቅ ለማለት ነው እንጂ።
ደግሞ ጭራሽ ታውቀዋለህ ማለት ነው። አረ ታውቀዋለህ አለኝ። አረ እባክህ በማንነትም በማንነትም አንድ ነው የሚለው አንድ ጥቀስ።
እሺ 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 እንትን ኧረ አንድ ጥቅስ ብቻ ስጠኝ። እሺ አንድም ሶስትም ሶስትም አንድም የሚል እኛ
ጥቀስ እንጂ እኔ ልስጥህ ጭራሽ አላህ በማንነትም በምንነትም አንድ ነው የሚል እኔ ልስጥህ፣ እኔ ልስጥህ አቡ።
አይደለም ስማኛ፣
ስለዚህ ስጠን አንድ ጥቅስ እባክህ ከአንድ ሺህ
አንድ አምላክ የሚል መጽሐፍ ቅዱስ አብ ብቻ ነው።
አረ በፈጣሪ አንድ ስለ መጽሐፍ ቅዱስ መጽሐፍ ቅዱስ አልጠየቅኩም።
ለምንድን ነው እናንተ ወልድም መንፈስ ቅዱስም የቀላቀላችሁት
ቁርአንህ ላይ በምንነትም በማንነትም አንድ ነው የሚል ማስረጃ አምጣ።
እንዴ? አየህ አየህ፣ ይሄ ነው ችግሩ። ወደ እኔ ዞርክ። በቃ መልስ ስለሌላችሁ ትደበቃላችሁ።
የለህም። ስለዚህ አብዱል ካዕባ ደግመህ እንዳትገባ፣ መሀል ላይ እንዳትገባ። እሺ እኔ ስመልስ የማትመልሰውን ጥያቄ አንድ ሺህ mute አድርግ አብዱል፣ አብዱል mute አድርግ።
ትክክለኛ መልስ ግን ስጠኝ። ዙሪያ ጥምጥም አትሂድ።
አየህ 1000 ትተህ አንድ ጥቅስ አታመጣም። Okay አንድ ጥቅስ አታመጣም። ስለዚህ ያልገባህንና የማታውቀውን fallacy እየሰራ አትጠይቅ። አንተ በተናገርከው ቋንቋ አንተ በምትፈልገው ቃላት መጽሐፍ ቅዱስ አይገልጽልህም። Okay መጽሐፍ ቅዱስ የተናገረውን ሐሳቡን አውዱን መረዳት እንጂ አንተ አንድም ሶስትም ሶስትም አንድም ጭራሽ እንዲህ ብሎ ቃል በቃል እንዲጻፍልህ ነው የምትፈልገው አንተ የምትፈልገው።
ኧረ ፖለቲካ ትስራ፣ ኧረ ፖለቲካ ትስራ።
አይ አንተ ከአባራስ ካሁን በኋላ ከገባ ለመውረድ ፈልጋል ማለት ነው። ወይ ስትጠየቅ አትመልስ፣ ሰው ሲመልስ ደግሞ በየመሃሉ ትገባለህ። ለመጠየቅ ነው የገባው። ስለዚህ mute አድርገህ አዳምጥ፣ መልስ ትጠጣለህ ማለት ነው። እንዴ ምንድን ነው እንዲህ ማለቃቀስ? ስለዚህ ምን እያልኩ ነው? መጽሐፍ ቅዱስ entirely ሀሳቡን ነው የምንረዳ። አንድ እግዚአብሔር አለ ይላል፣ አንድ አምላክ አለ ይለናል። ትክክል። ስለዚህ አንድ አምላክ አለ ብለን እናምናለን። የአንድ አምላክ ግን ስንት አካል አለው ይላል? ሶስት አካል አለው። ማስረጃ እኔ ላምጣልህ። አንተ ምንም ስለማታመጣ በአካል ሶስት እንደሆነ ላሳይ። ቀጥታ ማቴዎስ ወንጌል ምዕራፍ እሺ፣ ቆይ ቆይ፣ ከምዕራፍ 28 ከመጀመሪያ በፊት ከምዕራፍ 3 ልጀምር። እሺ ምዕራፍ 3 ከቁጥር 15 ጀምሮ እንዲህ ይላል። አንዴ እሺ ኢየሱስም መለሰ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት ይልና ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። ክርስቶስ ከውሃ ወጣ። እሺ እነሆም ሰማያት ተከፈቱ ይላል። ሰማያት ተከፈቱ። እሺ ነገረ እግዚአብሔር ሚስጢሩ ተገለጠ ማለት ነው። ምንድን ነው የሚለው? የእግዚአብሔርን መንፈስ ወይም ደግሞ መንፈስ ቅዱስ ማለት ነው እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ ይላል። Okay ክርስቶስ ተጠምቆ ወጣ አለ እና መንፈስ ቅዱስ ከሰማያት በርግብ አምሳል መጣ በእርሱም ላይ አረፈ ወይም በእርሱ ላይ ሲመጣ አየ ይላል። Okay እነሆም ድምፅ ከሰማያት ደግሞ መጥቶ ይላል። ድምፅ ደግሞ ከማን መጣ? ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ ይላል። አየህ፣ እሺ ወልድ ወይም ክርስቶስ በአካለ ስጋ ተገለጠ። መንፈስ ቅዱስ በርግብ አምሳል ተገለጠ። አብ ደግሞ ከሰማያት ሆኖ በደመና ምን አለ? የምወደው ልጄ ይህ ነው አለ ይላል። ያው ሶስቱ አካላት ያው አንድ አምላክ የተባለው አብ፣ ወልድ፣ መንፈስ ቅዱስ የሰማይ ምስጢር ወይም ደግሞ ሰማያት ተከፈቱ አለ። በሰማያት ያለው ምስጢር ተገለጠ ማለት ነው። አብ፣ ወልድ፣ መንፈስ ቅዱስ ይገባ ክርስቶስ ኢየሱስ ሲገልጽ እንመለከታለን። ይህ ብቻ አይደለም። መጨረሻ ክርስቶስ ሲያርግም በዚህ በአብ በወልድ በመንፈስ ቅዱስ ስም okay ፍጥረታት ሁሉ እንዲጠመቁና እንዲያምኑ እንዳዘዛቸው ሐዋርያቶቹ እዚህ ማቴዎስ ወንጌል ምዕራፍ 28 ከቁጥር 19 ላሳይ። እንግዲህ ሂዱና አሕዛብን ሁሉ፣ አሕዛብ ፍጥረት ሁሉ ማለት ነው፣ በአብ በወልድና በመንፈስ ቅዱስ ስሞች ይላል አይደለም፣ ስም ይላል። በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው፣ okay፣ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዝሙር አድርጓቸው፣ እነሆ እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ አለ ይላል። በማን ስም ነው? በአብ በወልድ በመንፈስ ቅዱስ ስም። አየህ፣ አብ ወልድ መንፈስ ቅዱስ አንድ አምላክ ስም ማለቱ መለኮትነትን አንድ አምላክነትን አብ ወልድ መንፈስ ቅዱስ ብሎ ሶስት አካላትን ወይ ሶስት ስሞችን መጥራቱ ደግሞ ሶስት አካላትን በሚገባ መጽሐፍ ቅዱስ ያሳያል። ይህ ብቻ አይደለም። የአብ ጸጋ፣ የወልድ ቸርነት፣ የመንፈስ ቅዱስ okay ህብረት ከእናንተ ጋር ይሁን ይላል። የእግዚአብሔር ጸጋ፣ የኢየሱስ ክርስቶስ ፍቅር፣ የመንፈስ ቅዱስ ህብረት አንድነት ከሁላችሁ ጋር ይሁን ብሎ ሐዋርያው ቅዱስ ጳውሎስ በግልጽ በብዙ ጽሑፎች ውስጥ ሲያስቀምጥ እንመለከታለን። So ይኸው መጽሐፍ ቅዱስ አብ ወልድ መንፈስ ቅዱስ የሚል ቃል በቃል አሳየሁ ማለት ነው። እሺ አሁን ተመለሰልህ አቡ ዩስራ? ይኸው ቃል በቃል አብ ወልድ መንፈስ ቅዱስ።
ችግር የለውም። የእኔ ልለፍ። አይ እኔ የፈለግኩት በአካል አንድ በሶስት እና አንድ የሚል ነው።
እንዲህ ቃል በቃል እንደዛ እንዲቀመጥልህ አትፈልግ። ይኸው ዮሐንስ ወንጌል አንድ ነን ያለበትን ላሳይህ። እኔ ያልከውን ሁሉ እሺ አመጣልሃለሁ። አንተ ግን ለጠየቁ አንድ ጥያቄ አንድ መልስ አታመጣ። እኔና አብ አንድ ነን አለ ክርስቶስ። ይኸው በመለኮት አንድ መሆናቸውን ገልጿል። የመለኮት አንድነት
ዮሐንስ 14:28 እስቲ ክፈትልኝ።
ቆይ እኔና አብ አንድ ነን ብሏል ክርስቶስ።
እሺ አብ ይበልጠኛል ደግሞ ብለዋላ። እዛ መጽሐፍ እኮ ይጋጫል።
እሱ ለምን እንዳለ ቆይ ቆይ መጀመሪያ no ወደ ሌላ አትዝለል። አይ ስትያዝ አንገት ቆይ አቡ ይስራ አቡ ይስራ አቡ ይስራ ስትያዝ መንፈራገጥ ምናምን አይደለም።
አንድ ነን ብለዋል ስላልክ ነው እኮ። አንድ ነን ብለዋል ስላልክ ነው። እሺ
ወደ ሌላ ጥያቄ አሁን ሌላ ጥያቄ ነው።
መንፈራገጥ እኮ አይደለም። አብ ይበልጠዋል እንጂ ለኢየሱስ አብ ይበልጠዋል።
ቆይ እኔና አብ አንድ ነን ብሏል። ቆይ አንዴ እባክህ ስማ ስማ፣ እኔና አብ አንድ አንዴ አብዱል አንዴ ተረጋጋ።
እንዴ ከመጽሐፍ ጋር እየተጋጨህ ነዋ። ይበልጠኛል ብለዋል። አንድ አይደለም።
እኔና አብ አንድ ነን ሲል okay፣ ከዛ ይሄንን መፍታት ትተህ ከዛ ጋር ይጋጫል ነው ያልከው። መጀመሪያ እኔና አብ አንድ ነን ብሏል አላለም? መጀመሪያ ይሄን እመን። ከዛ በኋላ ይበልጠኛል ያለው ጥያቄ ትጠይቃለህ፣ ችግር የለውም። አንተ መልስ እስልምና መልስ መመልስ የለም ነው። ክርስትና ደግሞ የመልሶች ሁሉ ባለቤት by the way ክርስትና ራሱ መልስ ነው። መልስ አለው ሳይሆን ክርስትና ራሱ መልስ ነው።
ኧረ መልስ የለም እያየሁ ነው እኮ ዮሐዴ።
ምን ሆነ ነው? ቅድም አቅቶ ነበር mute ማብራት። አንዴ ሳወራ ተደርበኝ አታወራ። ጥያቄ ስማና okay፣ ጥቅስ ሲጠቀስልህ አሁን ይሄ ምንድነው እንደ መላሽ አይነትም እየቃጣ ነው። ጠያቂ ነኝ ብለህ ቁርአን አንድ ጥቅስ ጥቀስ ተብለህ መጥቀስ አቅቶ የተጠቀሰልህን ጥቅስ ግን ብሏል ወይስ አላለም ስትባል አይ ዮሐንስ 14 እያልክ እየዘለልክ ነው። መጀመሪያ የጠየቀውን ስማ። እኔና አብ አንድ ነን ብሏል ወይስ አላለም? ይሄ ነው ጥያቄ። ዮሐንስ 14
ይሄ ደግሞ ይበልጠዋል ይበልጠዋል፣ እርግጠኛ ነኝ።
ብሏል አላለም?
14:28።
ብሏል አላለም? መጀመሪያ
ያንተ መጽሐፍ ነው፣ አትፍራው፣ ክፈት።
ዮሐንስ 10:30 ላይ እኔና አብ አንድ ነን ብሏል ወይስ አላለም?
እሱ
መልስ እስኪ።
14:28ን ክፈት፣ ችግር የለም አትፍራው፣ የራስህ መጽሐፍ።
Mute አድርገህ በቃ አንተ mute አድርግ mute አድርገህ ወይ ትወርዳለህ።
እንደዚህ ናቸው። ወደ ስድብ ነው የምትሯሯጡት።
አንዴ አንዴ mute አድርገህ እባክህ እንዳትከፍተው እንዳትከፍት
ስድብ ቢሆን መጽሐፍ ቅዱስ
እንዳትከፍት አብዱል ካዕባ። እሺ ትንሽ ካዕባ ተዝናንተና አንዴ አያችሁ፣ እንደዚህ ናቸው። ቃል በቃል አምጣለን። ቃል በቃል ስናመጣ ደግሞ አይ ይበልጠኛል ብሏል። መጀመሪያ እኔና አብ አንድ ነን ብሏል አላለም? ይሄን እመን።
Okay፣ እንደዛ ካለ እሺ፣ ታዲያ እዚህ ጋር ደግሞ ለምን ይበልጠዋል አለ። ሌላ ጥያቄ ነው፣ ሌላ ጥያቄ ነው። መጀመሪያ ግን አንድ ናቸው የሚል ማስረጃ አምጣ ስትል ነበር። ይኸው እኔና አብ አንድ ነን አለ ክርስቶስ። ይህን መጀመሪያ ብሏል አላለም ነው ጥያቄ። ብሏል ካልክ በኋላ ከዛ ምንድነው ጥያቄ? ዮሐንስ 14። Okay፣ እንሄዳለን። ዮሐንስ 14 እኔ ጠቅሼ በጣም ደስ ብሎ የማብራራልህ ርዕስ ነው። ግን እባካችሁ ለማወቅና በቅንነት ለመረዳት ኑ እስኪ ኑ። አየው ጥቅስ አምጣ ብዬ እኮ ተጨንቀ ልታመጣ እንደማትችል ሲገባ እኮ ነው መጀመሪያ መልስልኝ ስትል የነበረው። ልታመጣ አትችልም። አሁን መግባት ትችላለህ። የት አለ አቡ ዩስራ? አቡ ዩስራ አለ?
እሺ እኔ
እሺ ተረጋግተህ ገባ። አቡ ይስራ ተረጋግታል።
ኧረ እኔ ተረጋግቻለሁ። አስወረዳችኝ እኮ እኔ ባይዜ አንተ እንትን ስለሆንክ ነው። ችግር የለውም።
አዎ ጠይቀህ ማለት ነው። አንድ ናቸው የሚል አሳየኝ ብለህ ስናሳይህ ሌላ ጥቅስ ሳይሆን መሮጥ ያለብህ የመጀመሪያ የጠቀስኩልን ጥቅስ አዎ ይላል፣ ግን እርስ በእርሱ ይጋጫል ማለት ነው ብለህ ብትጠቅሰው ያንን ክፍል ችግር የለውም። እኔ በቅንነት አስረዳለሁ። መጀመሪያ ግን የተጻፈውን እየካድክ ከሆነ አንተ ለማወቅ ሳይሆን ለማልገጥ ወይም ለመሰገጥ ነው የመጣው ማለት ነው።
እሺ ሌላ ጥያቄ እሺ ልጠይቅ። እሺ ችግር የለውም እሱ ይለፍ።
ይሄ ግልጽ ነው my brother፣ ግልጽ ነው አይደለ?
አይ ችግር የለውም ልለፈው። ግልጽ አይደለም ግን ልለፍህ።
አይ ለምንድን ነው የምታልፈኝ? ለእኔ ነው እንደ የምታልፈኝ?
እሺ ሌላ ጥያቄ ልጠይቅ። እሺ
ግልጽ ነው።
ይቺ መንገድ ምን እንደሆነች ታውቃለህ ዮሐዴ?
አዎ መልሱ በደንብ ሲገባቸው ማለት refute ማድረግ ወይ rebuttal ማድረግ ውስጣቸው ተቀበለው፣ ግን ደግሞ ተቀብለናል ብለው confess ካረጉ ምን እሺ anyways።
እሺ ዝም ብለህ አይ ቁልመማይ ጸጽ አታጸጽ አሁን እና ሌላ ጥያቄ ልጠይቅህ። ችግር የለውም ልለፍህ። በቃ ተጨናነቅክብኝ እኮ በጣም። ቁልመማይ ጸጽ አታጸጽ።
አይ እኔ ሞራሉን ግን ከምን እንደው የምታመጡት? እስኪ አበድረኝ ሞራል አቡ ይስራ እኔ።